ቤተክርስቲያን ይቅርታ ይጠይቁ።
ይቅርታ ይቅርታ።
ሰንበት ተማሪውን ህዝቡን ያስቀየመ ካለ ይቅርታ ይጠይቁ።
በዚህ ጉዳይ በርዕሱ ጉዳይ ግን ብዙ የተወሰነ ሰው ነው ያለው።
ከደብሩ ካህናትና ዲያቆናት መረጃ ካለ ካህኑን ብትረዷቸው ደስ የሚል ነገር ነው። የገቡት ጥሩ አለቃ እንደሆኑ ሰምተናል። ትሕትና ያላቸው፣ ጸባይ ያላቸው፣ ሰው አክባሪ የሆኑ ጥሩ የደብር አለቃ እንደመጡ አሁን ተመልካቾቻችን እኔ ላብራራው የፈለኩት ዋናው ነገር ቂሊንጦ ቅዱስ ገብርኤል ቤተክርስቲያን ገና በቆርቆሮ ያለ፣ ገና ልማት ያልዳሰሰው፣ ልማት ያልጨበጠው፣ ልማት ያላየው የሚያሳዝን ቤተክርስቲያን ነው። ቤተክርስቲያኑ ገና አለማ በአንዳንድ የአስተዳደራዊ ችግር የተበደለ፣ ካህናቶቹ የተበደሉ፣ ዲያቆናቶቹ የተበደሉ፣ ሰንበት ተማሪው፣ ህዝቡ በጠብ የታመሰ ነው። አሁን ያ ተወግዶ ሰላማዊ አስተዳደር እንዲመጣ ሀገረ ስብከቱም ሆነ ክፍለ ከተማው ተረባርበው ወደ አዲስ አለቃ ተመድቦ አዲሱ አለቃ ጥሩ ነገር እንዲሰራ እየተጠበቀ ባለበት ደግሞ ይሄ ርዕስ ሲለቀቅ አሁንም ቤተክርስቲያኑ ከችግር እንዳልወጣ እንዳይመስል በዚሁ አጋጣሚ ቁልጭ ብሎ ተብራርቶ ህዝቡ እንዲረዳ በማለት ነው።
በመሰረቱ አሁን አለ ቂሊንጦ ገብርኤል ያለን አቋምና ያለን አቅጣጫ ከዚህ በኋላ ይሄ ቦታ ስሙን ቀይሮ በቃ የታደሰ ስም ከልማት ጀምሮ ማለት ነው። እሱ ሲያወራኝ አሁን ቤተክርስቲያን ራሱ ለመስራት ብዙ ጊዜ አቅደዋል። ብዙ ጊዜ መሰረትን ተጥሏል አሉ።
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ ይህ ከመምህር ዜማ ዩቱብ ጋር ዛሬ በድጋሚ ተገናኝተናል። አንዳንድ ቃለ መጠይቅ አለ፣ እንድትከታተሉን። መምህር ዜማ፣ ብዙ ጊዜ በቲክቶክ አካውንቶት የተገፉ ካህናት፣ የተገፉ ዲያቆናት ይለቃሉ። በመጀመሪያ ጊዜ ያየሁት አንድ ጫማ ሲጠርግ የነበረ ካህን አይቻለሁ። ያናቅረው ብዙ እይታ አግኝቶ ያ ካህን የት ደረሰ? ጥያቄው ተመለሰለት ወይ? አንዳ ደግሞ ቂሊንጦ ገብርኤል አካባቢ ሲያገለግል የነበረበት ጥበቃ ካህን የእሱን ቃለ መጠይቅ አይቼ አንዳንዶች የደብራችን ስም ጠፋ በሚል ሲቃወሙም አይቻለሁ። ስለዚህ እስቲ ጠቅለል ያለ ስለ ተገፉ ካህናትና ዲያቆናት ሀሳቦት ምንድን ነው? እስቲ ያለዎትን ሀሳብ ይስጡ። እሺ።
እንግዲህ አሁን ዜማ ስሙንና መልኩ ሊቀይር እያሰበ ነው።
እሺ። እንዴት?
እንዴት ማለት መልካም ዜማ የግፉዓን ድምፅ ብለው ምን ይመስልሃል?
ጥሩ ነው፣ ጥሩ ነው።
ዜማ ቲዩብ ለተገፉት ድምፅ።
ጥሩ ነው። ግን እነዚህ የተገፉ ካህናትና ዲያቆናት አምነውበት ወደ ሰው እየመጡ ነው ወይስ ሰው ወደ እነሱ እየሄዱ ነው?
ኧረ በለው፣ የእርስዎ ትንሽ ከበድ ያለ አጠያየቅ ነው። ይሄ ደግሞ ሲጀመር የትኛውም ነገር ማለት ነው ሚዲያ ላይ የሚወጣው የታመነበት ነገር ብቻ ነው። ምን ማለት ነው? እያንዳንዱ ግለሰብ ቃሌን መስጠት እፈልጋለሁ፣ ሀሳቤን መግለጽ እፈልጋለሁ፣ ተጎድቻለሁ፣ ተገፍቻለሁ የሚሉት ሁሉም በፈቃደኝነት ነው ካሜራ ውስጥ የሚገቡት፣ አምኖበት ነው። እኔ መጀመሪያ ተማመን ተግባብተን ነው፣ መረጃ ሲኖራቸው ብቻ ነው የዛ ማቀርብ። እና አሁን የቀሩት አብዛኛዎቹ መረጃ አላቸው፣ በትክክል ተጨባጭ የሆነ ማለት ነው። እንደውም ከዛም አልፎ በሕግ ሁሉ የተያዘ ጉዳይ ያላቸው ናቸው ብዙዎቹ።
እስቲ ጫማ ሲቀቡ የነበሩት ካህን የእሳቸውን አሁን ምን ደረሱ? ምን ላይ ደረሱ?
እሳቸው አሁን በጣም ደስ ከሚለው ነገር ጉዳያቸው መስመር እየያዘ ነው። በተለይ ደግሞ መቼ ነው መስመር የያዘው ካልከኝ፣ ያቺ የሊስትሮዋ ጉዳይ ከወጣች በኋላ፣ ሊስትሮን ህዝቡ ካየውና ወደ ዓለም ከተሰራጨ በኋላ ብዙ ሰዎች ልባቸው ተሰብሯል። ብዙ ሰዎች ተጎድተዋል። እንዴት ቄስ ሆኖ ካህን ሆኖ እንዴት የኛን ጫማ ይጠርጋል? እሳቸው ማቁረብ፣ መቀደስ፣ መጸለይ ነው ሲገባቸው እንጂ እንዴት እዚህ ቦታ ይገኛሉ የሚሉ ብዙ ሰዎች ጩኸት በዝቶ ነበር። በጣም የሚገርም ነው። እና ከዛ በኋላ ግን ይሄን ደግሞ ያው case ያዩ አንዳንድ የህግ አካላት በእርግጠኝነት ሳያግዟቸው እንዳልቀሩ ያው ተስፋ አለኝ። እሳቸውም ጋር ተደዋውለናል። ዞሮ ዞሮ ያው ቀድሞ ስለማይነገር ነው እንዲህ አይነት ነገሮች በባለቤቱ ሲነገር ነው ያው አይደለ?
በሕግም የተያዘ ጉዳይ ከሆነ ሰዎች አንዳንድ የማሸማቀቅ ስራ ውሸት ነው አንተ እንደዚህ ብሎ የሚል አንዳንድ በ comment የሚሳደቡ ሰዎች ስለነበሩ ስራዎትን ወደኋላ አላመጣሁትም ወደፊት እንጂ።
የምፈልገው ጥያቄ ነበር የጠየቀኝ። በጣም ወድጄዋለሁ ጥያቄ። ከዛ በፊት ግን እዚሁ ካህኑ ላይ ሊስትሮ ላይ ለማውራት ለመናገር አንድ ነገር ይሄ ለምሳሌ እንትና ነጋሽ ሚዲያ የሚባል ሰውዬ ያውቃል እንግዲህ case ኡን መጀመሪያ ምን የማውቃቸው በሱ ሚዲያ ነው። የሚያሳዝን ነገር ነው አንድ ቀን የተናገረው ነገር። እኔ ሰውዬው መጀመሪያ አላውቃቸውም በአካል ግን በሱ ቀርቦ ሲያወሩ በጣም ነበር ያዘንኩት።
ምን አወሩ?
ስለ ስራ መታገዳቸው እንደታገዱ ከጫፍ እስከ ጫፍ ያለው ነገር ተንትነው ሲያወሩ በጣም ነበር ያዘንኩት። እና ደግሞ እንዳጋጣሚ ማገኘኋቸው ደግሞ ታገኛቸዋል ሊስትሮ ላይ። ከዛ ያ ደግሞ ሊስትሮ ሲወጣ እንግዲህ አይታ በጣም ነው የተሰራጨው ወደ ዓለም። ያው እሱም ሀሳብ ሰጠ እዛ ላይ ጭራሽ ምንድን ነው ያለው? በመስቀሉ አትነግዱ፣ ይሄ ሰውዬ በፍጹም እዛ ደረጃ አይደርሱም፣ አግዣቸዋለሁ፣ ረድቻቸዋለሁ የሚል ሀሳብ ነው ያነሳው።
ረድቷቸው አግዟቸው ምን ጥቅም አስገኛላቸው?
እንግዲህ ይመስለኛል እሱ ጋር በቀረቡ ጊዜ አንድ ሰው የ6 ወር ቤት ኪራይ ከፍሎላቸዋል መሰለኝ። እሱን ነው እንግዲህ ከዛ በኋላ አቆም እንግዲህ ይሄ ሰውዬ ሊራቡ ነው፣ ልጆች አሏቸው ወደ 4 5።
ቋሚ የሆነ ነገር አላገኙም ማለት ነው።
አዎ ሲጀመር ሰውዬ አይተህ እንዴት እስከ መቼ ትቀጥላለህ? ሰው እኮ የሚረዳ እኮ የሚያግዝህ እኮ የተወሰነ ጊዜ ነው። ከዛ በኋላ እኮ ሁሉም ይደክመዋል። ቢያንስ እንኳን ሰዎቹ የቤት ኪራይን ካገዙኝ እኔ ደግሞ የልጆችን የትምህርት ቤት አንዳንድ ሽፋን ልሸፍን ምናምን ብለው ስራ ወጥቷል። Already እሳቸው ጋር እንዲህ ነው በግልጽ ያወራል። ግን እሱ በመስቀሉ ላይ አትነግዱ ምናምን ምናምን ያው አጉል ጻድቅ አይነት ነው አየሁት። በጣም ያዘንኩት። ደግነቱ ግን ያ ቪዲዮ በጣም ብዙ ሰው ስላየው እሳቸውም ዛሬ ላይ መስመር እንዲይዙ ሆኗል። ይሄን በማድረጌ ግን በጣም ደስተኛ ነው። ብዙ የተቆጣ ሰው አለ፣ ያኮረፈ ሰው አለ፣ ምንም ጥርጥር የለው። እኔ ግን ባረኩት ነገር በፍጹም አልጸጸትም።
ግን እዚህ ላይ ልጠይቆት የሚፈልግ ሲያዩት ቀጫጫ ነዎት፣ ግን ደፋር ነዎት፣ ሁሉን ነገር ለማጋለጥ ጎበዝ ነዎት ብዬ አስባለሁ። እና ከተወሰኑ አለቆችም ዛቻ ደርሶቦታል የሚባል ነገር ሰምቻለሁ። ይህ ነገር ስንዴት ነው?
አዎ አይ ግልጽ እናድርገው። አለቃ ምናምን ያልከው ለምሳሌ አንድ አለቃ የሆነ ሽማግሌ ልኮብኛል። ማነው እሱ? የቃሊቲ ገብርኤል አለቃ የነበር የሆነ ጊዜ ከስራ ተፈናቅሎ ታግዶ ነበር እና እሱ ሰው በሰው ስሰማ ሰዎች ያው ነገሩኝ፣ እንዲህ እንዲህ እያለ በጣም እየተቆጣ ነው፣ ሌሎች ደግሞ እየተቆጡ ነው ምናምን ነገር ሰዎች በጣም ተቀይመዋል፣ ተኮርፈዋል። እንግዲህ ከተቻለ እንደው ቪዲዮውን ቢነሳላቸው ምናምን ነገር አሉኝ። በቃ ዋናው ዞሮ ዞሮ ሀሳቤ ሰው ጋር ደርሷል። ቃሊቲ ገብርኤል ውስጥ የነበረው ችግር ብዙ ሰው ጋር ደርሷል። ሁሉም ታዝቧል። ሁሉም የራሱን ሀሳብ ወስዷል። ስለዚህ ችግር የለም አነሳዋለሁ ብዬ አነሳሁላቸው።
ቪዲዮ ሰዎች የተገፉ ካህናትን፣ ዲያቆናትን፣ መምህራንን እያቀረቡ ነው እና በዚህ ጉዳይ ላይ የሚለው
በነገር ደረጃ ዜማ ጋር ከደረሰ እንደማይደበቅ እያሰባችሁበት
ይለቀቃል።
ምንም ጥርጥር የለውም። ግን ምንድነው መረጃ ትክክል ብቻ ይሁንልኝ፣ አሳማኝ ነገር ይሁንልኝ።
ጥሩ። አሁን ትናንትና ለምሳሌ እንበልና ገና ትናንትና የተለቀቀ ክፍል አንድ ተለቋል።
አዎ ክፍል አንድ ተለቋል።
ቂሊንጦ ቅዱስ ገብርኤል ቤተክርስቲያን አካባቢ በጥበቃ ሲሰሩ የነበሩ ከላዩ ላይ አናቷ የተጻፈችው የተፈጠረው ለማለት የፈጠረው ግፍ ሲል ቤተክርስቲያኑን ያመለክታል ግለሰቦችን አይደለም ሲል ይሄን በዚህ ላይ ማብራሪያ ይስጡ።
ትክክል። እግዚአብሔር ይስጥዎት መምህር፣ ክብር ይስጥልኝ። ሊቀ ብርሃናት መምህር ሰሎሞን። እዛ ላይ አንዳንዴ ሰው አይደለህ ስህተት እኮ ያጋጥማል። ቂሊንጦ ቅዱስ ገብርኤል የተፈጠረው ጉዳይ ነበር የኔ ዓላማ የፈለኩት ልጽፍ የፈለኩት ግን ምንድን ነው የሚለው ቂሊንጦ ቅዱስ ገብርኤል የፈጠረው ችግር ብዬ ነው post ያደረኩት። እና ይሄ ነው ምንድነው ብዙ ሰዎች ሲያዩት ምንድነው ታቦቱ ራሱ እንደፈጠረ አይነት ነገር የተሰማቸው አሉ። በዛ ልክ አይደለም። ቂሊንጦ ገብርኤል ቤተክርስቲያን ውስጥ የተፈጠረው ለማለት ነው። በዚህ ይስተካከልልኝ።
ስለዚህ ለቂሊንጦ አካባቢ ምዕመናንና ምዕመናት፣ ካህናትና ዲያቆናት ይሄን በማለት ይቅርታ፣ ግን ስህተቱ በወቅቱ በነበሩት ጸሐፊና አለቃ በተፈጠረ ግፍ ወይም ችግር ለማለት ነው ብሎ ያብራሩ።
አዎ ስልክ ነው፣ ምንም ጥርጥር የለውም።
እና በርዕሱ ላይ ግን ያው ማንኛውም ሰው ቅር ያለው ካለ ይቅርታ ማለት እፈልጋለሁ።
ቤተክርስቲያን ይቅርታ ይጠይቀው።
አዎ ይቅርታ ይቅርታ።
ሰንበት ተማሪውን ህዝቡን ያስቀየመ ካለ ይቅርታ ይጠይቀው።
በዚህ ጉዳይ በርዕሱ ጉዳይ ግን ብዙ የተወሰነ ሰው ነው ያለው።
በመቀጠል ግን ግፉ የተፈጸመው በጸሐፊ የሚሆን በአለቃ የሚሆን የማጋለጡ ስራ ጥሩ ነው፣ ቆንጆ ነው፣ ይበል የሚያሰኝ ነው። ከደብሩ ካህናትና ዲያቆናት መረጃ ካለ ካህኑን ብትረዷቸው ደስ የሚል ነገር ነው። ምክንያቱም እኒህ ካህን ተመልሰው መጥተው በዚህ ደብር ላይ ጸበል፣ አሁን ለምሳሌ ቂሊንጦ ገብርኤል ሰፊ ጸበል አለ። ጸበል ቢያጠምቁ አሁንም የተለያየ ስራ ቢኖራቸው ካህናቱም ዲያቆናቱም በበጎ ነገር ተመልክታችሁት አሁን የገቡት ጥሩ አለቃ እንደሆኑ ሰምተናል። ትሕትና ያላቸው፣ ጸባይ ያላቸው፣ ሰው አክባሪ የሆኑ ጥሩ የደብር አለቃ እንደመጡ አሁንም በልማት ላይ ገና እንደጀመሩ ቤተክርስቲያኑን ለመስራት በእቅድ በእንቅስቃሴ ላይ እንዳሉ ሰምተናል። እና አሁንም የተከበሩ አዲሱ የደብር አለቃ እኒህን አባት ፈልገው አፈላልገው በጥበቃም ይሁን በሚገኘው የስራ እድል እንዲያስጠጓቸው በእግዚአብሔር ስም እንጠይቀዎታለን። ይሄን ቢያስፈጽሙ ህዝቡ ያመሰግንዎታል። ቤተክርስቲያን ደግሞ አንድ ካህን ቁጭ ብሎ አይበላም። ሚዲያ ምጽዋት ተሸክሞ ሊሆን ይችላል፣ አሳልሞ ሊሆን ይችላል፣ ጸበል አጥምቆ ሊሆን ይችላል፣ ተንቀሳቅሶ ሊሆን ይችላል፣ በህዝበ ክርስቲያኑን አስተባብሮ ሊሆን ይችላል። እና ይህን ካህን ብታስጠጓቸው ከተማም ብተባበራቸው ምን ይላሉ?
መልካም። አይ ነገራችን ላይ እና እንደ አጠቃላይ እነዚህን ሰዎች ሳቀርብ ድርጊቱን ከፈጸመው ሰው ጋር ግለሰብ ጋር ችግር የለብኝም። በነገራችን ላይ ሲጀምር ሰዎችን አላውቃቸውም። ግን ምንድነው ቤተክርስቲያን ባከበረች ባለበሰች ፀሐይ ባስመሰለች በብዙ ነገር ብዙ ህይወትን ስለቀየር ቤተክርስቲያን እሷን ተገን ተደርጎ ለምንድን ነው እሷን ታከው ለምንድን ነው ወንጀል የሚፈጽሙት ነው አሁን ያላ እንጂ አሁን ከግለሰቦቹ ምንም አይነት ችግር የለብኝም ዛሬም ወደፊት። ግን ምንድን ነው ቤተክርስቲያንን ተመርኩዘው ብዙ ሰዎች ወንጀል ይፈጽማሉ። አለቃ ሲባሉ እንደ አለቃ የማይገኙ አሉ። አለቃ ተብለው ጸሐፊ ተብለው ሲመደቡ እንደ ጸሐፊ የማይሆኑ አሉ። ካህን ተብሎ ዲያቆን ተብሎ አንዳንድ ነው ነገራቸው። ይሄ የምለው ሁሉም ሳይሆን አንዳንድ እንደዚህ ያሉ ሰዎች ለምንድን ነው የማይስተካከሉት? ለምንድን ነው እርምጃ የማይወሰደው በሚል መቆርቆር ነው እንጂ እኔ ከግለሰቦች ጋር ምንም ጣጣ የለብኝም፣ ችግርም የለብኝም፣ ነፃ ነኝ።
እና አሁን ተመልካቾቻችን እኔ ላብራራው የፈለኩት ዋናው ነገር ቂሊንጦ ቅዱስ ገብርኤል ቤተክርስቲያን ገና በቆርቆሮ ያለ፣ ገና ልማት ያልዳሰሰው፣ ልማት ያልጨበጠው፣ ልማት ያላየው የሚያሳዝን ቤተክርስቲያን ነው። ግን በዛ አካባቢ የኮንዶሚኒየም ብዛት ያለው ከቃሊቲ ገብርኤል፣ ከጃቲ ኪዳነ ምሕረት ወይም ከአቃቂ ቃሊቲ መድኃኔዓለም መንበረ ሕይወት ቤተክርስቲያን በላይ ብዙ ሕዝብ ያለበት ቦታ ቂሊንጦ ቅዱስ ገብርኤል የህዝብ ብዛት አለው። ብዙ ኮንዶሚኒየም ህዝብ ስላለው ማለት ነው። ግን ቤተክርስቲያኑ ገና አለማ። በአንዳንድ የአስተዳደራዊ ችግር የተበደለ፣ ካህናቶቹ የተበደሉ፣ ዲያቆናቶቹ የተበደሉ፣ ሰንበት ተማሪው ህዝቡ በጠብ የታመሰ ነው። አሁን ያ ተወግዶ ሰላማዊ አስተዳደር እንዲመጣ ሀገረ ስብከቱም ሆነ ክፍለ ከተማው ተረባርበው ወደ አዲስ አለቃ ተመድቦ አዲሱ አለቃ ጥሩ ነገር እንዲሰራ እየተጠበቀ ባለበት ደግሞ ይሄ ርዕስ ሲለቀቅ አሁንም ቤተክርስቲያኑ ከችግር እንዳልወጣ እንዳይመስል በዚሁ አጋጣሚ ቁልጭ ብሎ ተብራርቶ ህዝቡ እንዲረዳ በማለት ነው።
በመሰረቱ ከዛው አካባቢ አንድ ሰው ደውሎልኛል። ምን አለኝ መሰለህ፣ የካህኑ ቪዲዮ ከተለቀቀ በኋላ ተደዋውለን ነበርና አሁን አለ ቂሊንጦ ገብርኤል ያለን አቋምና ያለን አቅጣጫ ከዚህ በኋላ ይሄ ቦታ ስሙን ቀይሮ በቃ የታደሰ ስም ከልማት ጀምሮ ማለት ነው። እሱ ሲያወራኝ አሁን ቤተክርስቲያን ራሱ ለመስራት ብዙ ጊዜ አቅደዋል። ብዙ ጊዜ መሰረትን ተጥሏል አሉ።
ተጥሏል ቆይቷል። እንግዲህ አመቱ ሰኔ ያለፈ ከተጣለ።
የሚገርም አሁን ያን ሁሉ ጉዳይ ያለፈውን ሁሉ ነገር ረስተን እኛ አሁን እንደ ግል እያሰብን ያለው አለ፣ እንደ group እያሰብን ያለው በቃ ልማትና ልማት ብቻ ነው። ከዚህ በኋላ ስሙን ለመቀየር ነው የተነሳ ነው ምናምን ነገር ሲል በጣም ደስ ነው።